ገንዘብ አንድ ቦታ፣ ፍቅር አንድ ቦታ፣ ህይወቷ ምስቅልቅል ቀንም ሌትም እያሰበች ማለት ነው። እንግዲህ ህይወት ተደላድሎላት ገንዘብ የምፈልገው ነገር ቤተሰብን ከራሷ አልፋ ቤተሰብን መርዳት የደረሰች ግን ደስታ አልሰጣትም አይደለም፣ ምቾት አልሰጣትም አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ውድ ቤተሰቦቼ ዛሬ በሆነች ጉዳይና በሆነች ርዕስ ብቅ ብዬላችኋለሁ። እኔንም ግራ አጋብቶኝ እናንተንም ግራ ላጋባችሁ ነው የመጣሁት በነገራችን ላይ፣ ምክንያቱም የዚች እህታችንን ውሳኔ ላጫውታችሁ ነው። እንግዲህ ይቺ እህታችን አጫውታኛለች። ስለዚህ እስኪ እኔም ያልኩትን ምላሽ እነግራችኋለሁ። እስኪ እናንተም ደግሞ ምን እንደምትሏት አላውቅም። እኔ ለራሴ የእውነት ለመናገር ከነገረች ጀምሮ ብቻዬን አወራለሁ። የእውነቴን ነው የምነግራችሁ፣ ወላሂ ነው የምላችሁ። እና ምን አለች ይመሰላችሁ ሀዩዬ፣ እንደው ለማን ልተንፍሰው? ትልልቅ ሚዲያዎችንም ስደውልላቸው ይረዱኛል ብዬ ሳስብ ስልካቸውን አፈላልጌ ስደውልላቸው አያነሱልኝም። እና እስቲ ሀዩዬ እስኪ እንደው ለተመልካቾችሽ እስቲ እንደው እንደ ጉዳይ አቅርቢላቸውና የኔን ጉዳይ መላ ይበሉ ይብላለች። እና ይቺ ባለ ጉዳያችን ምን ትላለች መሰላችሁ? አሁን የምኖረው ህይወት የመጀመሪያ ባሌ አይደለም። የመጀመሪያ ባሌን ምንም ሳያደርገኝ ጸብም ሳይኖረን ተለያይተናል። የተለያየንበት ምክንያት ደግሞ ችግር ነው አለች። እየወደድኩት ተለየሁት እና እየወደድኩት የተለየሁት በማጣቱ ነው። በጣም የተለየ ፍቅር አለኝ። እዚህኛው ጋር ሁኜ ራሱ ስለሱ ነው የማስበው። ያንዳንዷን የምሰራት እንቅስቃሴ በሙሉ ከሱ እዚህኛው ጋር የማሳልፈው ምንም ትርጉም አልባ ነው። ግን እየወደድኩት ተለየሁት ትላለች። እየወደድኩት የተለየሁበት ምክንያት በማጣቱ ብቻ ነው። ጸባይ ብትይም መልክ ብትይም በቃ ሁሉ ነገር አሟልቶ የሰጠው ነው። ግን አሟልቶ የሰጠው እንዳልለው ደግሞ እንኳን እኔን የሚያሳድርብኝ ቀርቶ ራሱም የሚተዳደርበት ነገር የለውም። ይሄኛው ደግሞ የሞላው የተረፈው የተትረፈረፈው ከኔም አልፎ ቤተሰቦችን ይረዳልኛል። ወንድም፣ እህት፣ ቤተሰብ እኔ ሳላዘው እሱ የሚያደርግላቸው ይበልጣል። ስለዚህ ደግነቱ ደግነቱ ብቻ ነው እንጂ ፍቅር የለኝም ትላለች። አሁን ላይ በጣም ብዙ ገንዘብ ጠንካራ ነው ይሄኛው። ፍቅር ባይኖረኝም አብሬው እየኖርኩ ነው። ጠንካራ ነው፣ ብዙ ገንዘብን አፍርቷል። ከሱ መለየት ሳስብ ግዴታ የሱ ያፈራውን ገንዘብ እርግጥ አብረን ያፈራ ነው ያንን ገንዘብ ልካፈለው ነው። ስለዚህ እኔ ህሌናዬ እረፍት አጣ። ከዚህኛው ገንዘብ ከዚህኛው ተካፍዬ ከዛኛው ጋር ለመኖር ራሴ ጋር ሙግት ጀምሬያለሁ። ምን ትመክሪኛለሽ? ይብላለች። ገንዘብ እዚህኛው ጋር ሆነ፣ ፍቅር ከዚህኛው ጋር ሆነ። ስለዚህ እንዴት ልኑር? እኔ ከራሴ ጋር እየተጣላሁ ነው። ሁልጊዜም ከራሴ ጋር አይደለሁኝም። ሳስበው ቤተሰቦቼ የሚረዱት ወንድሞቼ፣ እህቶቼ ምናምን እንኳን እናትና አባቴን ቀርቶ እህትና ወንድሜን ይረዳልኛል። እከሌ እንደዚህ ቸገረው የኔ የሆነ ሰው በእኔ ላይ ከሄደ ማንኛውንም ሰው ለመርዳት ዝግጁ ነው። ምክንያቱም ስለሞላው አለው ሞልቶታል። ግን ፍቅር የለኝም ምን ላድርግ አለች። ልጅ መውለድ በጣም ይጓጓል። ልጅ መውለድ በጣም ይፈልጋል። ይሄ ሁሉ ንብረት ኑሮኝ ለምን ልጅ አትወልጅልኝም እያለ ሲለኝ፣ እኔ ግን በቁርአን እየማልኩለት፣ እኔ ግን በድብቅ መርፌ እቆጣጠራለሁኝ። ምክንያቱም ፍቅር ስለሌለኝ ልጆቼ ፍቅር ከሌለው ልጅ ወልጄ እንደገና ፍቅር ሳይኖራቸው ማሳደግ አልፈልግም። የኔ ህይወት ይገጥማቸዋን ብዬ ስለምፈራ እስካሁን ድረስ ልጅ የሚባል ለመውለድ አሳቡም የለኝም። ግን ይመሻን ይነጋን አብሬው እኖራለሁ። የሚያስገድደኝ ነገር ግን አስገድዶ አንገቴን አስደፍቶ ከሱ ጋር እንዳኖረኝ ያረገኝ ገንዘቡ ብቻ ነው እንጂ ፍቅር የለኝም ለሱ አለች። ስለዚህ ያኛው ይሄኛው ደግሞ የልጅነት ባሏ ደግሞ በጣም ፍቅር ነው አለች። ሲጀመር ነገር የእሱን ስልክ አጥፍቼ የእሱን ነገር እንዳለ የእሱን የሚያስታውሰኝን ነገር አጠፋፍቼ ራሴን ለመሆን በጣም ሞከርኩ፣ በጣም ለፋሁ፣ ግን አልቻልኩም ትላለች። እና ምን ይሻለኛል? ከራሴ ጋር እየተጣላሁኝ ነው። ይኸው መውለድም ገንዘብ ይሄ ሁሉ ገንዘብ ሞልቶ በፈለኩበት ሰዓት የማገኘው ገንዘብ ነው። ግን እኔ ግን መውለዴንም እያራዘምኩኝ ህይወቴ ተበጠበጠ እያለች ነው። እና ምን ትመክሯታላችሁ ነው የምላችሁ እናንተ። እኔ መቼም እኔ እንጃ፣ እኔ ራሴ ለመወሰን ስለከበደኝ እስቲ ለተመልካቾችሽ ንገሪያቸው፣ ለተመልካቾችሽ አቅርቢው፣ ልክ እኔ እንዳልኩሽ አድርገሽ አቅርቢው እያለ ብላለች። እሷንም interview ለማድረግ ነበር ያሰብኩት፣ ግን ራሷን ማሳወቅ አትፈልግም በነገራችን ላይ ማለት ነው። እና እንደዚህ አይነት ውጥረት ውስጥ ናት ያለችው። እንዲህ አይነት ነገር፣ እንዲህ አይነት case በነገራችን ላይ አላህ ይጠብቀን ጓደኞቼ፣ ወላሂ ወይኔ በኋላ በጣም አዘንኩላት በቃ ምክንያቱም አሟልቶ አይሰጥም ታውቃላችሁና፣ ግን እንደኔ እንደኔ የኔ ምርጫ ላሳውቃችሁ፣ እንደኔ ማለት ነው። የእናንተን ጻፉ። እኔ ምን እንዳልኳት ልንገራችሁ፣ የራሴን ማለት ነው። እርዚቅ ባላህ እጅ ነው። ከምትወጁ ጋር ባትበይም ባትጠጭም የእሱን ገንዘብ ይዘሽ መተሽ ከዚህኛው ጋር ህይወትን መቀጠል ሳይሆን እኔ ያልኳት ማለት ነው። እሷም ደግሞ ትታዘበኛለች፣ ትሰማኝ ይሆናል በነገራችን ላይ ማለት ነው። እኔ ያልኳት ማለት ነው። እና እኔ ምንድን ነው ያልኳት? የእሱን ገንዘብ ይዘሽ እዚህኛው ጋር ከመኖር አንቺም ደግሞ የራስሽ የሆነውን ነገር፣ ለራስሽ የሰራሽውን፣ ለራስሽ ያካበትሽውን ይዘሽ ሰው ከሰራ ያልፍለታል። እንደኔ የኔ ምርጫ ማለት ነው። ሁሌ የምምለው ነገር ነው ይሄ ነገርና ሰው ከሰራ ያልፍለታል። አብራችሁ በቃ እኩል እንኳ ባትካፈዩ የእሱን የሆነውን ነገር ሳትነኪ የራስሽን የሆነውን ነገር ይዘሽ ከሱ ጋር ለመኖር ወስኚ። በዛ ላይ ደግሞ ሰጭም ነሽም አንድ አላህ ሱብሃነሁ ወተዓላ ነው። ከገንዘብ ፍቅር ይበልጣል። ሰው ከሰራ ያልፍለታል። ጠንክራችሁ ሰርታችሁ ይሄን ነገር ችግርን ማሸነፍ ትችላላችሁ። ችግር ላያችሁ ላይ አልተጻፈም። ከሰራችሁ ያልፍላችኋል። ትንሽ መንቀሳቀሻ ነገር የራስሽን ይዘሽ ይሄኛውንም ህይወቱን ከምታባክኝ፣ ያንቺም ህይወት እንዳለ ዝም ብሎ በከንቱ ከሚባክን፣ መውለድሽም እያለፈሽ እንደገናም ደግሞ ከማትወጂው ሰው ጋራ ለአንድ ቀን ይከብዳል እንኳን አይደለም ረጅም ዓመት ማለት ነው። እና ፍቅር በገንዘብ አይለካም። ስለዚህ የራስሽን ገንዘብሽን የኔ የምትይውን ነገር ሙሉ በሙሉ ተካፍለሽ የእሱ ያካበተውን ገንዘብ ይዘሽ እዚህኛው ጋር መምጣት ትንሽ ይከብዳል ጓደኞቼ። ትዳር ብሎ ለፍቶ መቼም እኩል ማካፈል ትንሽ ይከብዳል፣ እንደኔ ማለት ነው። የራሴን ነው የምነግራችሁ። ስለዚህ አብረሽ ያፈራሽውን የተወሰነ የራስሽን የምትይውን ነገር ይዘሽ ከምትወጂው ሰው ጋር ኑሪ እያልኩኝ እኔ ደግሞ የእናንተን ውሳኔ ደግሞ አላውቅም። እንግዲህ እናንተ ታውቃላችሁ ምን እንደምትሉ ማለት ነው። እንደኔ እንደኔ ግን ከምንም ከማንም በላይ ፍቅር ይበልጣል ነው የኔ አስተሳሰብ እና የኔ ምርጫ ማለት ነው። ፍቅር ካለ ሁሉም ነገር አለ እንጂ ፍቅር አንድ ቦታ፣ ገንዘብ አንድ ቦታ፣ አስባችሁታል? ገንዘብ አንድ ቦታ፣ ፍቅር አንድ ቦታ፣ ህይወቷ ምስቅልቅል ቀንም ሌትም እያሰበች ማለት ነው። እንግዲህ ህይወት ተደላድሎላት ገንዘብ የምትፈልገው ነገር ቤተሰብን ከራሷ አልፋ ቤተሰብን መርዳት የደረሰች ግን ደስታ አልሰጣትም አይደለም፣ ምቾት አልሰጣትም አይደለም። ልጅን ያክል ነገር ትልቅ የአላህ ስጦታና የአላህ ጸጋም እሱንም አላገኘችም። ስለዚህ ከማልፈልገው ሰው አልወልድም እያለች ነው በነገራችን ላይ ማለት ነው። እና ይከብዳል። እሱም በማያውቀው፣ እኔ ግን እሱ በጣም አሳዘነኝ። በማያውቀው ነገር እሱ ዝም ብሎ አለ አይደል በድን ሰው ጋር መኖር ትንሽ ይከብዳል ብዬ አስባለሁ ጓደኞቼ ማለት ነው። እንደኔ እንደራሴ እንግዲህ የመከርኳት ይሄንን ነው። ከምንም በላይ በጣም ረጅም ሰዓት አውርተናል። እኔ ግን ያልኳት ይሄንን ነው ውሳኔ ማለት ነው። ምክንያቱም ፍቅር ይበልጣል። ፍቅር ካለ ለምን ሰው ስጋ የምበላውን ለምን ጎመን አልበላም? እንደዚህ እንደዚህ ጎመን አልበላም እንዴ? ምን ችግር አለው? ፍቅር ካለ ጎመን ብበላስ ምን ችግር አለው? ስለዚህ normal ንጹህ ፍቅር እያገኘው ማለት ነው። የማልፈልገው ጋር ሁኜ ስጋ ከምበላ የምፈልገው ጋር ሁኜ ጎመን ብበላ እንደኔ ምርጫዬ ነው። ስለዚህ የእናንተ ውሳኔ ደግሞ ከባድ ውሳኔ ነው። በነገራችን ላይ እንዲህ አይነት ውጥረት ውስጥ አያንታላህ ግን መገነኛ ጌታ እንደው አስተካክሎ እኮ አይሰጥም ታውቃላችሁ አይደል? እና እንደዚህ አይነት ቅንጭላቴ ፈረሰ ሀያቴ በነጋ በጠባ ቁጥር እሱ ለእኔ ያለውን ፍቅር ሳስብ፣ እኔ ለእሱ ያለኝን ፍቅር ሳስብ በቃ ውስጥ የተነካ። የማልወደውን ሰው እወድሃለሁ እያልኩ ዝም ብዬ እኔ እወድሃለሁ ራሱ ማለት በጣም ይከብደኛል አለች። እሱ 30 ጊዜ እወድሻለሁ ሲለኝ እኔ ግን አንድ ጊዜ እወድሃለሁ ማለት ለእኔ በጣም ይከብደኛል አለች። ምክንያቱም እሱም እየኖረ ነው ህይወት ብሎ፣ እኔም ያው እንግዲህ የምኖርለት ነገር ያው እንግዲህ እንደነገርኳችሁ የምኖርለት አንድ ለገንዘቡ ብቻ ነው፣ ፍቅር የለም። በጣም ከባድ ነው ወላሂ ጓደኞች፣ ፍቅር የሌለበት ቦታ ለአንድ ቀን ማደር በጣም ይከብዳል፣ እንኳን አይደለም ማለት ነው። እና ይሄን ይመስላል እንግዲህ የኔ ውሳኔ ይሄን ይመስላል። የእናንተ ውሳኔ ደግሞ እስኪ በ comment አሳውቋት። Comment ላይ ትከታተላችኋለች። ግን አደራ እንዳትሳደቡ ግን በአላህ ማለት ነው። ምክንያቱም ስድቡን እየፈራሁ ነው። እስከ ዛሬ ራሱ ይሄንን ነገር አቅርቢልኝ እልሻለሁ እያልኩ ቁጥርሽ አለኝ ቆየው ቁጥርሽ ካለኝ ግን ይሰድቡኛል እያልኩ ነው ብላለች። ይሄን ያክል አሰቅቃችኋቸዋል እንግዲህ ባለንትኖችን እና ይሄን ይመስላል ማለት ነው ጓደኞቼ። ሳትሳደቡ በትትና ምክራችሁን ፈልጎ ለመጣ ሰው ደግሞ የራሳችሁን እያንዳንዳችሁን መሽም የጨነቀው ሰው ሰው ያሸዋን አይደል? ምክር ያሸዋን አይደል? ስለዚህ ምክራችሁን ለግሷት ለእህታችን እላችኋለሁ ጓደኞቼ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን እና ይሄንን ይመስላል እላችኋለሁ። ሰላማችሁ ይብዛ በያላችሁበት። አላህ የተረጋጋ በፍቅር የምትኖሩበትን ነገር አላህ ይፍጠርላችሁ፣ ይፍጠርልን። ማጣትም ከባድ ነው። እንዲህ ማጣት በሽታ ነገር የለም። ግን ደግሞ ሰው ከሰራ ያልፍለታል። የማይሸነፍ ነገር የለም። ለጊዜው ቢቸግርም አለመቸኮል ነው። ሶብሩንም አላህ ይስጠን። አላህ ርዚቃችንን ይደብርልን እላችኋለሁ። ሀባይቤ በእንደዚህ አይነት ውጥረት ነገር አላህ አይፈትነን። በጣም ከባድ ስለሆነ አይፈትነን፣ እውነት ለመናገር ማለት ነው። በምን እንኳን አይደለም እንደዚህ በምናውቃቸውና እንደዚህ በምንግባባቸው ባንግባባቸውም ባናቃቸውም በእንደዚህ አይነት ነገር አላህ እንዳይፈትናቸው እላለሁ እና ሰላማችሁ ብዝት ይበልልኝ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።